ሳለን እግዚአብሔር አሰበን፣ ከፋንድያ ላይም ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው፣ የዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈው፣ የናዝሬቱ ኢየሱስ ምስጋና ይድረሰው። ምስጋና፣ ምስጋና፣ ክብር፣ ምስጋና፣ ምስጋና፣ ክብር ለአምላካችን ለእግዚአብሔር።
እግዚአብሔር የተባረከ። ይህ ጩኸት ከተማውን አናወጠው። ምክንያቱም እንደዚህ አልተጮኸም። እንደዚህ ያለ ንጉሥ ወደ ኢየሩሳሌም አልገባም። እንደዚህ ያለ መሲህ ወደ ኢየሩሳሌም አልገባም። እንደዚህ ያለ አዳኝ ወደ ኢየሩሳሌም አልገባም። እንደዚህ የተቀበሉት አዳኝ አልነበረም። ስለዚህ ታላቅ ደስታ ሆነ። ከተማው ታወከ። ከተማው ታወከ። ከዚህ የተነሳ ይህንን ጩኸት በሰሙ ጊዜ የሕዝብ አለቆች ፈሪሳውያን ወደ ኢየሱስ ክርስቶስ ቀርበው እንደዚህ አሉት፣ እነዚህ የሚሉትን አትሰማምን? ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋና ለራስህ አዘጋጀ የሚለውን ከቶ አላነበባችሁምን አላቸው። አትሰማምን? ዝም እንዲሉ በል ማለታቸው ነበር። Actually በሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ ባለው ተመሳሳይ ታሪክ ላይ ዝም እንዲሉ እዘዛቸው ሲሉት እናያለን። ኢየሱስም እነዚህ ዝም ቢሉ ድንጋዮች ይጮኻሉ አለ። ዝም አይባል። ኢየሱስ ሲመጣ ዝም አይባል። ሆሳና ይባላል። ሃሌሉያ! ሆሳና ይባላል። ክብር ለኢየሱስ ይሁን። ዝም አይባልም አለ ኢየሱስ። ዝም አይባልም። መሲሁን በደስታ በምስጋና ልብሳቸውን በማነጠፍ፣ ቅጠል በማነጠፍ፣ ዘንባባ በመያዝ ሆሳና በማለት በታላቅ ደስታ ተቀበሉት። ሆሳና የደስታ በዓል። መሲሁ መጥቷል። መሲሁ ወደ ከተማችን መጥቷል። መሲሁ ወደ መንደራችን መጥቷል። መሲሁ ሊያድነን መጥቷል። አሁን አዳኝ አለን። አቤቱ አሁን አድነን የሚል ጩኸት። እግዚአብሔር የተባረከ ይሁን። ሆሳና። ሆሳና። ከዚህ ከሆሳና ታሪክ የምንማራቸው ሶስት ዋና ዋና ነገሮች አሉ። እነሱን ተናግሬ ጨርሳለሁ። ከሆሳና ታሪክ የምንማራቸው ሶስት ነገሮች፣ አንደኛ ኢየሱስ ብቻ እውነተኛ መሲህ እንደሆነ፣ ኢየሱስ ብቻ እውነተኛ አዳኝ እንደሆነ ከሆሳና ታሪክ እንማራለን። ሆሳና ማለት ራሱ ምንድን ነው? አቤቱ አሁን አድን፣ አሁን እርዳ፣ አሁን አድነን። ማቴዎስ በዚህ መልእክቱ ደግሞ በጠቅላላ በወንጌሉ ሊናገር የፈለገው ዋና ሐሳብ ኢየሱስ ብቻውን መሲህ ነው። ኢየሱስ ብቻውን ንጉሥ ነው። ኢየሱስ ብቻውን አዳኝ ነው ማለት ነበር። ስለዚህ ኢየሱስ አዳኝ እንደሆነ፣ ኢየሱስ አዳኝ እንደሆነ በዚህ ክፍል ውስጥ የሚመሰክሩ ሶስት ነገሮችን እንመለከታለን። አንደኛው ቁጥር 4 እና 5 ላይ የተጻፈው የዘካርያስ ትንቢት ነው። ቁጥር 4 እና 5 ኢየሱስ የትንቢት ፍጻሜ ነው። የትንቢት ፍጻሜ፣ መሲህ ይመጣል፣ አዳኝ ይመጣል፣ ንጉሥ ይመጣል ብሎ የእግዚአብሔር ቃል በብሉይ ኪዳን የነገረን በአዲስ ኪዳን ሲፈጸም ኢየሱስ።
ሌላ መሲህ የለም፣ ሌላ አዳኝ የለም። ትንቢቱ የተፈጸመው በኢየሱስ ክርስቶስ እንደተፈጸመ ሶስት ቦታዎች በዚህ ክፍል ውስጥ እናያለን። ቁጥር 4ና 5 ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ይሄ ትንቢት የተነገረው በዘካርያስ ምዕራፍ 9 ቁጥር 9 ላይ አይሁድ ይጠብቃሉ ንጉሥ በአህያ ውርንጫ ላይ ሆኖ እንደሚመጣ፣ እስራኤልን የሚያድን ሕዝቡን የሚያድን መሲህ እንደሚመጣ ይጠብቃል። መሲሁ መጣ። ሆሳና! ኢየሱስ ብቻውን ያድናል። ኢየሱስ አዳኝ ነው፣ አዳኝ ነው። ሁለተኛ ቁጥር 9 ላይ ስለ ኢየሱስ የተነገረው የተጻፈው ነገር ቁጥር 9 ላይ እንዲህ የሚል ቃል እናገኛለን። ቁጥር 9 የሚቀድሙትም ሕዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ይጮሁ ነበር። ሆሳና በጌታ ስም የሚመጣ የተባረከ ነው እያሉ ይጮሁ ነበር። Exactly ይሄ ቃል በመዝሙር 118 ቁጥር 25 እና 26 ላይ የምናገኘው ነው። አቤቱ አሁን አድን፣ አቤቱ አሁን አቅና፣ በእግዚአብሔር ስም የሚመጣ የተባረከ ነው ተብሎ በመዝሙር የተጻፈው ቃል በኢየሱስ ክርስቶስ ሲፈጸም እንመለከታለን። ሶስተኛው የተፈጸመው ቁጥር 16 ላይ ያለው ቃል ነው። ቁጥር 16 እነዚህ የሚሉትን አትሰማምን? ለምን ዝም እንዲሉ አትላቸውም ሲሉት ጌታ ኢየሱስ ክርስቶስ ምንም ይሄ እኮ የተጻፈ ነገር ነው የሆነው ነው ያለው። የተጻፈ ነገር ነው፣ ስለ እኔ የተጻፈ ነገር ነው የሆነው። ምንድን ነው የተጻፈው? ቁጥር 16 ኢየሱስም እሰማለሁ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን? Already ምን ብሏል? ተጽፏል፣ ተጽፏል፣ ተጽፏል። ይሄ ቃል የተጻፈው በመዝሙር 8 ቁጥር 2 ላይ ነው። መዝሙር 8 ቁጥር 2 ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ተብሎ ተጽፏል። ስለዚህ ጌታ ኢየሱስ ክርስቶስ እንደተጻፈው እንደ እግዚአብሔር ቃል የመጣ መሲህ ነው። ሃሌሉያ ሆሳና! እንደተጻፈው እንደ እግዚአብሔር ቃል የመጣ መሲህ። ኢየሱስ ብቻ መሲህ እንደሆነ የትንቢት ፍጻሜ መሆኑ ብቻ አይደለም። በዚህ ክፍል ውስጥ ሌላም የምናየው ሁለተኛ ሐሳብ ኢየሱስ የዳዊት ልጅ፣ የዳዊት ልጅ ነው። ኢየሱስ የዳዊት ልጅ ነው። በዮሐንስ ወንጌል ምዕራፍ 7 ላይ ቅድም ነቢይ ነው ክርስቶስ ነው አይደለም እያሉ ሲከራከሩ ዋና መከራከሪያቸው ምን እንደነበረ አንብበናል። በዛ ክፍል ውስጥ ነቢይ ከገሊላ አይነሳም። ልክ ነው፣ አይነሳም። ኢየሱስ ከገሊላ ነው አይደለም? ከገሊላ አይደለም። ነቢይ ከዳዊት መንደር ነው የሚነሳው አሉ። ኢየሱስ ከየት ነው? ከዳዊት መንደር ነው። መሲሁ ይመጣል የተባለው ንጉሥ ደግሞ የዳዊት ልጅ መሆን አለበት አሉ። ኢየሱስ በቀጥታ የዳዊት ልጅ ነው። የዳዊት ልጅ ነው። በዚህም ክፍል ውስጥ ሕዝቡ ሆሳና እንዲሉ ያደረጋቸው እሱ ነበር። ሆሳና ለማን? ለዳዊት ልጅ። ሆሳና ለዳዊት ልጅ። ሆሳና ለዳዊት ልጅ። ጌታ የተባረከ ይሁን። የዳዊት ልጅ ኢየሱስ እሱ ብቻውን መሲህ፣ ብቻውን ንጉሥ ነው። ብቻውን አዳኝ ነው። አዳኝ ነው። ሃሌሉያ። ሶስተኛው ኢየሱስ ብቻውን አዳኝ፣ ንጉሥ፣ መሲህ መሆኑን የምናየው ደግሞ ኢየሱስ አምላክና ጌታ ነው። አምላክና ጌታ ነው። አምላክና ጌታ ነው።
ምን ያህል ይሄ እውቀት፣ ምን ያህል ይሄ መረዳት አሁን እኛ እንደገባን እነሱ ገብቷቸው እንደሆነ ግን አላውቅም። መሲሁን ሆሳና እያሉ ሲቀበሉት ይሉ የነበረው የዳዊት ልጅ ብቻ አይደለም፣ በጌታ ስም የሚመጣ የተባረከ ነው ይሉ ነበር። እግዚአብሔር የተባረከ ነው። ጌታ ነው። ይሄ የሚመጣው መሲህ ጌታ ነው። ኢየሱስ ጌታ ነው። በጌታ ስም እንቀበለዋለን። ጌታ አድርገን እንቀበለዋለን። ሆሳና ሆሳና አሉ። ጌታ የተባረከ ይሁን። ይሄ እዚህ ጋር እነዚህ ሰዎች በጩኸት የሚቀበሉበት ቶን መላእክት ጌታችን ኢየሱስ ክርስቶስ መወለዱን ሲያበስሩ በሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ የምናነበውን አይነት ቃል በሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ ስታነቡ መላእክት ለእረኞች እንዲህ አሉ፣ እነሆ ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ መሲህ ጌታ የሆነ ተወልዶላችኋል አሏቸውና መዝሙራቸውን ቀጠሉ። መላእክቱ ናቸው የሚዘምሩት። መዝሙሩ ምን ነበር? ክብር ለእግዚአብሔር በአርያም ይሁን። ሃሌሉያ! ክብር ለእግዚአብሔር በአርያም ይሁን። ለማ? ለንጉሱ፣ ለተወለደው አምላክ ለሆነው ለክርስቶስ ክብር ይሁን በሰማይ። እነዚህ መዝሙሮች ልክ እንደሱ ነበር የሚሉት። ሆሳና ለዳዊት ልጅ በጌታ ስም ለሚመጣ ሆሳና በአርያም። ሃሌሉያ! ሆሳና በአርያም፣ በሰማይ ካሉ መላእክት ጋር ሆሳና የምስጋና ድምፅ አሰሙ። ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ሃሌሉያ! በሆሳና ታሪክ የምንማረው ይሄ ንጉሥ የዋህና ትሑት ሆኖ በአህያይቱ ውርንጫ ላይ ወደ ኢየሩሳሌም የገባው ኢየሱስ እርሱ እውነተኛ መሲህ፣ እውነተኛ አዳኝ ነው። ሃሌሉያ! ከእርሱ በቀር ሌላ መሲህ የለም። ኢየሩሳሌም መሲህሽ መጥቷል፣ ተቀበዩ። በሉቃስ ወንጌል ላይ በጣም የሚያሳዝን ታሪክ ነው። ከዚህ ጋር ተያይዞ አላወቁት። ወደ ከተማይቱ በቀረበ ጊዜ ከተማይቱን አይቶ አለቀሰላት ይላል። ኢየሩሳሌም በሰላምሽ የሚሆነውን በዚህ ቀን አንቺ እንኳን ብታውቂ፣ አሁን ግን ከዓይንሽ ምን ብሏል? ተሰውሯል። ተሰውሯል። ወገኖች ኢየሱስ ብቻውን መሲህ ነው፣ ብቻውን አዳኝ ነው። ጌታ የተባረከ ይሁን። ሁለተኛ ከሆሳዕና ታሪክ የምንማረው በአዳኛችን መምጣት ደስ መሰኘትና ማመስገን እንዳለብን እንማራለን። ደስ መሰኘት፣ ማመስገን፣ ማመስገን። ክብር ለጌታ ይሁን። ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ሆሳዕና በአርያም እያሉ ጮሁ። ከጩኸታቸው የተነሳ ከተማው ምን ሆነ? ተናወጠ። ታላቅ ደስታ ሆነ። ኢየሩሳሌም አይታ የማታውቀውን ደስታ፣ ኢየሩሳሌም ሰምታ የማታውቀውን የደስታ ጩኸት ሰማች። ሆሳዕና አዳኝ መጥቷል። ክብር ለኢየሱስ ይሁን። ያመሰግኑ ነበር። የአዳኛቸውን መምጣት ደስታቸውን በመግለጥ ሴሌብሬት ያደርጉ ነበር። ያመሰግኑ ነበር። ጌታ የተባረከ ይሁን። በቁጥር 16 ላይ የሚገርም ነገር ነው የምታነቡት። ቁጥር 16 ህዝቡ በታላቅ ጩኸት ሲጮህ፣ ከተማው ሲናወጥ፣ ለአይሁድ አለቆች፣ ለሃይማኖት መምህራን ረብሻ ነበር።
አልተመቻቸውም። ይሄ ጩኸት አልተመቻቸውም። ስለዚህ አትሰማም እነዚህ ሰዎች የሚሉትን ዝም አሰኛቸው አይነት ነገር። ኢየሱስ ግን ምን ነበር የሚለው? እሰማለሁ አለ። በጣም ደስ አለኝ ይሄን ሳነብ። አትሰማም ሲሉ ኧረ እሰማለሁ፣ በደንብ ነው የምሰማው። ኢየሱስ የሚሰማው ረብሻ አይደለም የሚሰማው። ኢየሱስ ምስጋና ነበር የሚሰማው። ሃሌሉያ! ምስጋና። ይሄ እኮ ምስጋና ነው አለ። እንዲህ ተብሎ የተጻፈውን አላነበባቸው? ከሚጠቡ አፍ፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀ ተብሎ የተጻፈውን አላነበባችሁ? ያመስግኑ አለ ጌታ። ጌታ የተባረከ ይሁን። ያመስግኑ፣ ሆሳና ይበሉ። ወገኖቼ ጌታ ከኛ መስማት የሚፈልገው ነገር ምን እንደሆነ ታውቃላችሁ? የምስጋና ድምፅ መስማት ይፈልጋል። ሃሌሉያ! መስማት ይፈልጋል። ሰዎቹ ምንም ባይሉስ ትሰማለህ ቢሉት ምን የሚል ይመስላችኋል? ምንም አልሰማም፣ ጸጥ ነው። ምንም የሚሰማ ነገር ግን አሁን የሚሰማ ነገር አለ። ምስጋና ይሰማል፣ ሆሳና ይሰማል። ሃሌሉያ! እግዚአብሔርን ማክበር ይሰማል። በጌታ ስም የሚመጣ የተባረከ ነው ሲባል ይሰማል። በታላቅ ድምፅ ጌታን ሲያከብሩ ይሰማል። ጌታ ከሕዝቡ ምስጋናን ይሰማል። ወገኖቼ መሲሁ ወደኛ መጥቷል። ኢየሱስ ገብቶናል። ሃሌሉያ! ገብቶን ከሆነ የሆነ ድምፅ መስማት ይፈልጋል። የምን ድምፅ? የምስጋና። የምስጋና። እግዚአብሔርን አመስግኑ። ሆሳና በሉ። ሆሳና ለዳዊት ልጅ፣ ሆሳና በጌታ ስም የሚመጣ የተባረከ ነው። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር እንድናመሰግነው ስለ መሲህነቱ፣ ስለ ንጉስነቱ፣ ስለ አዳኝነቱ በእውነት የሚረዳን አምላክ ስላለን፣ የሚረዳን መሲህ ስላለን ንጉሱን እንድናመሰግን እግዚአብሔር ይፈልጋል። ከሆሳና ምስጋናን እንማራለን። ክብር ለእግዚአብሔር ይሁን። ሶስተኛውና የመጨረሻውን ሐሳብ ተናግሬ ጨርሳለሁ። ሶስተኛው ሆሳና ሁል ጊዜ ልናስበው የሚገባ፣ ሁል ጊዜ ልናስበው የሚገባ የመዳናችን መታሰቢያ እንዲሆንልን ከዚህ እንማራለን። የመዳናችን መታሰቢያ እንዲሆን ሁልጊዜ ልናስበው የሚገባ የመዳናችን መታሰቢያ ሊኖረን እንደሚገባ እንማራለን። ክብር ለኢየሱስ ይሁን። ወደ ኢየሩሳሌም ሲገባ ገና የድነት ስራ ሊሰራ እንደነበረ እንመለከታለን። እነዚህ ሰዎች ሙሉውን picture አላዩ፣ ሙሉውን ስዕል አላዩ። ሲገባ በምን መረዳት እንዳመሰገኑትም አላቅም። ብቻ በእግዚአብሔር ቃል ተጽፏል። እንደ መሲህ፣ እንደ ንጉሥ፣ እንደ ተጻፈው እንደ እግዚአብሔር ቃል ተቀበሉት፣ አመሰገኑት፣ ደስ አላቸው፣ ራሳቸውን ሰጡ። ግን ሙሉ ስዕሉ ብዙ አልገባቸው። በጣም የሚገርመው የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 16ን ስታነቡ ደቀ መዛሙርቱ እንኳን አልገባቸው፣ ሙሉ picture ኡ አልገባቸው። ምን እየሆነ እንደሆነ፣ ምን እያደረጉ እንደሆነ በኋላ እንደገባቸው ነው የምንመለከተው። የዮሐንስ ወንጌል ምዕራፍ 12 ቁጥር 16 ጋር እንሄዳለን። ሐሳቡ እንዲያዝ ከ14 ጀምሮ ላንብብ። አንቺ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ቁጥር 16ን ስሙ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም ነበር። ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው ይላል። በኋላ ነው፣ በኋላ ነው። ለካ ውርንጫ አምጡ ሲል ስናመጣ እዛ ህዝቡ እንደዛ፣ ለካ ይሄ ነው የተጻፈው ነው ለካ የሆነው። በኋላ ነው የገባቸው። በኋላ ነው የገባቸው። በኋላ ነው የገባቸው። ወገኖቼ እኛ ከነዛ ሰዎች ይልቅ ሙሉ ስዕሉ አለን፣ ሙሉ መረዳቱ አለን። እግዚአብሔር በክርስቶስ ያደረገውን ነገር በቃሉ በደንብ እንረዳለን። ከነዛ ሰዎች ይልቅ ከሐዋርያትም በኋላ እግዚአብሔር በመንፈሱ ደግሞም በቃሉ ለእኛ ከሰጠን እውነት የተነሳ ይሄ መሲህ ይሄ ኢየሱስ ማን እንደሆነ በትክክል ገብቶናል። ጌታ የተባረከ ይሁን። ገብቶናል። አረ እስቲ የገባው ሰው ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሆሳናችን የሆሳና ቀን ብቻ ሳይሆን ሆሳናችን የሁል ጊዜ ይሁን ማለት ነው። ጌታ የተባረከ ይሁን። ሁል ጊዜ በኢየሱስ ደስ ይበለን። ሁል ጊዜ ጌታን እናመስግን። ሁል ጊዜ የመዳናችን መታሰቢያ ይሁንልን። ሃሌሉያ። ሁል ጊዜ ይሁንልን። ሆሳና ብሎ የኢየሩሳሌም ከተማ ሕዝብ ኢየሱስን ተቀበለ። በነገራችን ላይ እንዲሁ ለጠቅላላ እውቀት አንድ ነገር ልንገራችሁ። እስከ ማቴዎስ ምዕራፍ 21 ድረስ የተጻፈው የማቴዎስ ወንጌል ክፍል የኢየሱስ ክርስቶስን የ3 ዓመት ተኩል አገልግሎት በሙሉ የሚዘግብ ነው። ከማቴዎስ 21 ጀምሮ እስከ 28 ያለው ግን የኢየሱስ ክርስቶስን የአንድ ሳምንት የሕይወት አገልግሎትና ከሳምንት በኋላ ያለውን የትንሣኤውን ከትንሣኤ በኋላ እስከ ዕርገት ያለውን ጊዜ ብቻ የሚሸፍን። ስለዚህ በመጀመሪያ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሆሳና ብለው ተቀበሉት። አንድ ሳምንት ሳይቆይ የአይሁድ አለቆች፣ ካህናት በዚህ መሲህ ወደ ከተማቸው መግባት በጣም ስለተናወጡ፣ ሕዝቡ እርሱን ስለተቀበለ ይህንን ሰው እንዴት ማጥፋት እንዳለባቸው በጭንቅ ማሰብ ጀመሩ። Actually የቆየ እቅድ ነው። ሰዎች ወደ እርሱ መምጣት ከጀመሩ ጀምሮ ሊያጠፉት ይፈልጉ ነበር። አሁን ጊዜው ደርሷል። መሲሁ ይሄን የመሲህነት ስራውን ሊፈጽም ነው ወደ ኢየሩሳሌም የገባው። ስለዚህ በከፍተኛ ፍጥነት እየሰሩ ያንን ሆሳና ብሎ ሲቀበል የነበረውን ሕዝብ convince ለማድረግ ሞከሩ። ይሄ ሕዝቡን የሚያስት፣ ይሄ እንደዚህ የሆነ፣ ይሄ መጤ ሃይማኖት፣ ይሄ ምን እንግዲህ የሚባለውን ሁሉ ብለው ሆሳና ብለው የተቀበሉትን ኢየሱስን ሌላ ነገር እንዲሉት አደረጉ። እዚሁ የማቴዎስ ወንጌል ምዕራፍ 27 ቁጥር 20 ላይ የሚያሳዝን ነገር እናነባለን። የማቴዎስ ወንጌል ምዕራፍ 27 ቁጥር 20 የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማናቸውን ልፈታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስም ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል። ስንቶቹ በሆሳና ላይ ጸንተው እንደቆሙ በእውነት አላውቅም።
ኢየሱስ ሲመጣ ምን ነበር ያሉት? ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው አሉ። ሳምንት ሳይሞላ ይሰቀል፣ ይሰቀል። ኢየሱስ ብቻውን አዳኝ ነው። ኢየሱስ ብቻውን ንጉሥ ነው። ንጉስነቱና አዳኝነቱ ለዘላለም አይለወጥም። ወገኖቼ ከሆሳና የምንማረው ሆሳና የአንድ ሳምንት ጉዳይ አይደለም ልላችሁ፣ የአንድ ሰሞን ጉዳይ አይደለም። የአንድ ሰሞን ጉዳይ አይደለም። የአንድ ወቅት ጉዳይ አይደለም። የሆነ environment ጉዳይ አይደለም። ኢየሱስ ለዘላለም አዳኝ ነው። ሃሌሉያ! የአዳኝነቱ የዘላለም መታሰቢያ በሕይወታችን ይኑር። እግዚአብሔር ቃሉን ይባርክልን። ጸልየን እንጨርሳለን። ጌታ ይባርካችሁ። ሃሌሉያ! ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ሆሳና በአርያም። ክብር ለእግዚአብሔር ይሁን። ጌታ ሆይ እናመሰግንሃለን። አንተ ብቻህን አዳኝ ነህ። አንተ ብቻህን ንጉሥ ነህ። አንተ ብቻህን ጌታ ነህ። አንተ ብቻህን፣ አንተ ብቻህን። ኦ ጌታ ሆይ እናመሰግንሃለን። ቅዱሳን መጻሕፍት የመሰከሩልህ፣ ስለኛ ራስህን አሳልፈህ የሰጠ እውነተኛና ታማኝ አዳኝ ኢየሱስ ስምህ ለዘላለም ይባረክ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሆሳና በአርያም። ጌታ ሆይ አንተ አዳኛችን ስለሆንክ ስምህ የተባረከ ይሁን። አሁንም ደግሞ ታድነናለህ ጌታ ሆይ ታድነናለህ። አሁንም ጌታ ሆይ ከአንተ ጋር እንዳንጸና ወደ ኋላ እንድንል ጌታ ሆይ ከሚጎትተን ከሚታገለን ወደ ጨለማ፣ ወደ ባርነት፣ ወደ ክፋት፣ ወደ ኃጢአት፣ ወደ ርኩሰት አሁንም ሊጎትተን ከሚታገለን የምታድነን አዳኛችን አንተ ብቻ ነህ። ሆሳና። ጌታ ሆይ እባክህን በማዳንህ ደስ ይበለን። ሁልጊዜ እናመስግንህ፣ ሁልጊዜ እናመስግንህ፣ ሁልጊዜ ሆሳና እንበል። ጌታ ሆይ ሁልጊዜ ከአንተ ጋር እንጽና። በኢየሱስ ስም በነገር ሁሉ እንድትረዳን እንጸልያለን። ጌታችን ሆይ በእውነት ሆሳና ብለን አንተን ከተቀበልን ጌታ ሆይ በዚህ ካለን አንዳችን እንኳን ጌታ ሆይ ወደ ኋላ እንዳንመለስ፣ ስቀለው እንዳንል፣ አንተን አሳልፈን እንዳንሰጥ፣ አንተን እንዳንተው፣ ከአንተ ወደ ኋላ እንዳንል የሆሳናን ደስታ የሆሳናን experience በሕይወታችን እንድታቆይልን እንለምናለን። እስከ መጨረሻ ከአንተ ጋር እንድንጸና እርዳን። ጌታ ሆይ ስለሰማነው ቃል እናመሰግንሃለን። ስለነበረን ጊዜ እናመሰግንሃለን። ክብር ሁሉ በሰማይና በምድር ለአንተ ለአምላካችን ይሁን፣ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን።
አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥልም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይጥልም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር።